እውነት፣ ፍትህ፣ ርትዕ። እንኳን ወደ እውነት ቤት መጣች።
ምን ስጦታ ይሰጣል እያልን ስናወራ እንግዲህ ወይ ጋውኑን ካልሆነ ምን ሊሰጥ ይችላል እያልን ነበረ።
በእነዚህ ጊዜያቶች ውስጥ ለብዙዎች በረከት ስትሆኚ ተመልክቻለሁና ከነዚያ የበረከት እድል ተሳታፊዎች መካከል አንዱ እኔ ነኝ።
ነፃ የጥብቅና አገልግሎት መስጠት ያለባችሁ ነገር እንዳለ አስባለሁ።
Minimum በአመት ውስጥ 50 ሰዓት ነፃ የጥብቅና አገልግሎት መስጠት አለብን። ከቴሌግራምም ከፌስቡክም ከሸገር ኢንፎም አግኝቶ የሚደውል ሰው አለ። ስለዚህ ያንን ሰው አይ መጀመሪያ ወደ አካውንቴ ገንዘብ አስገባና ነው አገልግሎት ምሰጥ ልል አልችለውም።
ፍቅርህን ለመግለጽ ነው ሶስተኛ ልጅህን በእሷ ስም የሰየምካት?
የማልደራደራቸው ነጥቦች አንደኛው ሃይማኖት፣ ሀገርና ቤተሰብና ፍትህ የሚባሉ ጉዳዮች ላይ አልደራደርም። እነዚህ አራቱ መሰረታዊ ጥያቄዎቼ ናቸው።
እንዴት ናችሁ? ውድ የሸገር ኢንፎ ሚዲያ ተከታታዮች፣ መሰረት በዙ ነኝ። አሁን የምገኘው ልደታ አካባቢ በሚገኝ የማርያም በተሰኘ ህንፃ ውስጥ ነው። ወደዚህ ህንፃ የመጣሁበት ምክንያት ደግሞ እጅግ የምንወደው የምናከብረው የሸገር ኢንፎ ሚዲያ የህግ ክፍል የተባባሪ የፕሮግራም አዘጋጅ ወደሆነው ወደ አያሌው ቢታኔ ጋር መጥቼ ነው። እንግዲህ አያሌው በዛሬው ዕለት የከፈተውን ቢሮ በይፋ እያስመረቀ ነው የሚገኘው። እኛም እንግዲህ እንደ ፕሮግራም አጋር እንዲሁም ደግሞ እንደ ባልደረባ እንኳን ደስ አለህ ብለን ወደ እሱ ጋር እየገባን ነው። ቢሮውን አስቃኛችኋለሁ። በተለያዩ የህግ ጉዳዮች ሲተነትን ታውቁታላችሁ። አያሌው ቢታኔ እንዴት አይነት ቢሮ ከፈተ የሚለውን ያው ሙያዊ አገልግሎት ለመስጠት ነው። ቢሮ ምን ይመስላል የሚለውን በጋራ የምናይ ይሆናል። አብራችሁን ሁኑ፣ ተከተሉን። እንኳን ደስ አለህም በሉት። እንግዲህ አዲስ ቢሮ ለከፈተ ምንድን ነው የሚባለው? መልካም የስራ ዘመን ነው የሚባለው። አይ እንደምን አለ? እንኳን ደስ አለህ።
ማምላክሽ እናት።
እንኳን ደስ አለህ። ደስ ብሎኛል።
በጣም ነው የማመሰግነው።
ሁሉ መልካም።
እግዚአብሔር ይመስገን።
ይሄ ቢሮ ግን ነጭ በነጭ ሆኖ እንዴት ነው?
ያው ፍጹም ሰላም፣ ፍጹም ሰላም፣
ህግና ቀለም። ሰላም፣ ፍትህ፣ ርትዕ፣
እውነት፣ ፍትህ፣ ርትዕ። እንኳን ወደ እውነት ቤት መጣሽ።
እናመሰግናለን። እንኳን ደህና ቆያችሁ። ታዲያስ እንደምን አለ? በጣም ነው የሚያምረው በእውነት እጅግ ውብ ነው። እንኳን ደስ አለህ።
ማምላክሽ።
እውነት የሚፈለግበት፣ ፍትህ የሚሰፍንበት፣ የሙያ ግልጋሎት የምታደርግበት እንዲሆንልህ ምኞቴ ነው።
አመሰግናለሁ። Thank you። እንግዲህ ይሄኛው የ reception ኣችን ነው። እንግዶች ሲመጡ አረፍ ብለው መጀመሪያ ፍጹም ሰላማዊ የሆነ የተበደለ የተቸገረ እውነትና ፍትህን ፈልጎ የሚመጣ ሰው ነው የሚመጣው። ሲመጣ ቀለል እንዲለውና የቀለም ጩኸት የሌለበት እረፍት የሚያገኝበት እንዲሆን ነው የ color combination ኣችን ነው። እውነትና ፍትህም ደግሞ በወርቅ እንመስለዋለን። ምክንያቱም ያልተለፋበት ያልተደከመበት ነገር ከጭቃነት ወደ ወርቅነት አይመጣም። ስለዚህ ወርቅ መጨረሻው የሚሆነው ምንድን ነው? ብዙ እሳት ከለበለቡ በኋላ ነው ወርቅነቱ የሚመጣውና ወርቃማ ያደረግነው የመጨረሻው ፍሬው የሚያምረው ወርቃማ የሆነ ይዘት እንዲኖረው አድርገን ነው። ይህን ይመስላል። ይሄ reception ኣችን ነው።
ስለዚህ እንዝለቅ።
እንዝለቅ።
እሺ፣ እሺ። እንዴት ዋላችሁ? ለመመረቅ የተዘጋጁ ናቸው እንግዲህ።
እሳቸውም የአቃቤ ሕጎች የበላይ ናቸው። ስለዚህ ቢሮ መጎብኘትም አንዱ task ኣቸው ነው እና በዚሁ አጋጣሚ መምጣታቸው ለእንትን አይደለም። ይሄ ቦታችን ደግሞ paralegal ኦቻችን ወይም associate lawyer የምንላቸው የጠበቃው አጋዥ ረዳቶች ቢሮ ነው። ከ reception ቀጥታ እዚህ ጋር ቀድሞ ደንበኞች ካሉ እነሱን የሚያናግሩ፣ ሀሳባቸውን የሚረዱበት፣ የሚሰሙበት ቦታ ነው ማለት ነው። ሶስት associate ኦች አሉን፣ ረዳት ጠበቆች ያሉ ማለት ነው። ስለዚህ አጋጣሚ ሆኖ አርፍደን ስለመጣን ነው እንጂ ስለዚህ ሶስት associate ኦች አሉ። ይሄ ደግሞ የደንበኞቻችን መቀመጫ ነው። እባካችሁ ቁጭ በሉ። ስለዚህ ያው እሳቸውም ደንበኛዬ ናቸው።
ስለዚህ በደንበኞች ዛሬ የተመረቀው በጣም ደስ ይላል።
በደንበኞቼ
ምን ስጦታ ይሰጣል እያልን ስናወራ እንግዲህ ወይ ጋውኑን ካልሆነ ምን ሊሰጥ ይችላል እያልን ነበረ።
እንደውም ጋውን ጥሩ ነበረ፣ ግን በእኔ ልክ ታዘጋጃለሽ የሚለው ነው ጥያቄ መስዬ። ወደዚህ እንዝለቅ።
እንዴት ዋላችሁ?
እነኚህ ባልደረቦቼ ናቸው።
እሺ።
የስራ ባልደረቦቼ እና ደግሞ በትምህርት ዓለም ውስጥም አብረውኝ የነበሩ በጣም ታታሪ ጠበቆች ናቸው። እነዚህ ደግሞ ደንበኞቼ ናቸው። ፕሮግራሙን አክብረው የመጡ ናቸው።
እሷም ደንበኛዬ ነች። Retention company ደንበኞቼ ናቸው ማለት ነው። እንግዲህ ይሄን ይመስላል ደግሞ የዋና ስራ አስፈጻሚው መንበር ይሄን ይመስላል።
ይሄ የዋናው የስራ አስፈጻሚው ማለት ነው።
እንግዲህ ቢሮ ሁልጊዜ ስንመጣ ስለ እውነትና ስለ ፍትህ የምንጨነቅ ከሆንን ፈሪሃ እግዚአብሔር ሊኖረን ይገባል ብዬ አስባለሁ በእኔ በኩል። ስለዚህ ጠዋት ስንነሳ ማታም ስንተኛ እግዚአብሔርን የምናመሰግንበት፣ ስለ እውነትና ስለ ፍትህ የምንጨነቅ ሰዎች ሁልጊዜ በጸሎት መጀመር ስላለብን ከጎኔ ውሸትን እንዳለምድ፣ ፍትህን እንዳላጓድል፣ እንዳላዛንፍ እንግዲህ እመቤታችንን ከጎኔ አድርጊያት ነው ማለት ነው። ደንበኞቼንም ባወራኋቸው ቁጥር comfort እንዲሰማቸው ስለ ውሸት ሳይሆን ስለ እውነት፣ ስለ ትክክለኛ ፍትህ መቆምን መልመድም ስላለብን፣ መስራትም መትጋትም ያለብን እሱ ስለሆነ እመቤታችንን ከጎኔ አድርገን እንግዲህ በጸሎት ጀምረን እዚህ ጋር እንቀመጣለን ማለት ነው። መሲ።
ሌላ ቢሮ ነበር አይደል ከዚህ ቀደም? አሁን ይሄ ለየት ባለ መልኩ።
ይሄ እንግዲህ ደረጃውን ምንድነው ወደፊት ያሰብኳቸው ስራዎች አሉ። ከነዚህ ውስጥ አንደኛው ዓለም አቀፍ ተቋማትም በስፋት እየመጡ ነው። በደንበኝነቱ ደረጃ ትላልቅ company ዎችም እየመጡ ነው። ስለዚህ እነሱን በሚመጥን ልክ professionalism ንም መሰረት ባደረገ መልኩ ሊሆን ይገባል ብዬ ነው። ይሄ መጀመሪያ ነው። ምክንያቱም መስፋት እንዳለበት አምናለሁ። በጣም ሰፊ ስራዎች ይጠበቃሉ። ከዚህ ከጎን ደግሞ የስልጠና የማሰልጠኛ center ከፍታለሁ ከጎኔ። ምክንያቱም አሁን ላይ ብዙ ሰዎች ስለ ህግ ማወቅ አለባቸው። ህግን አለማወቅ ከተጠያቂነት ነፃ አያወጣም የሚለው የህግ መርህ መሰረታዊ ነው እና ስለዚህ በቲክቶክ እና በዩቲዩብ በተለያዩ ገጾች የህግ ምክር የምንሰጠው እንዳለ ሆኖ ግን detail በሆነ መልኩ ደግሞ የህግ ስልጠና የሚፈልግ ሰው አለ። ብዙ ሰው ጥያቄም እያቀረበ ስለሆነ ጠበቆችም በአመቱ 30 ሰዓት ስልጠና መውሰድ እንዳለባቸው አዋጁ የጠበቆች አዋጅ ይደነግጋል። ስለዚህ ያ ከሆነ ደግሞ ደረጃውን የጠበቀ የስልጠና ቦታ ስለሚያስፈልግ እሱንም እንግዲህ በአጭር ጊዜ ውስጥ ደረጃውን በጠበቀ ከዚህ በተሻለ ይዘን የምንቀርብ ይሆናል ማለት ነው።
በጣም ውብ በሆነ መልኩ የተሰራ ነው። በጣም ቆንጆ ነው። አድናቆቴ መግለጽ አለብኝ። በተለይ ይሄ ከ color ጋር ከቀለም ጋር ያለውን ነገር ደንበኞች ወደ አንተ ጋር ሲመጡ ፍትህ ፈልገው ነው። ጠበቃ ሁነኝ፣ ተከራከርልኝ፣ በህግ መብቴን እንዳገኝ እርዳኝ ነው አደለ የጥብቅና። ስለዚህ ወደ አንተ ቢሮ ሲመጡ የሚያገኙት ሰላም ከታስቦበት የተሰራ መሆኑ ደንብ እንደተዘጋጀህበት ያሳያል።
እውነት ነው መሲ።
በጣም ነው ደስ የሚለው። እንግዲህ መልካም የስራ ዘመን ይሁን ነው የምለው። በጥብቅና ሙያ ውስጥ ነፃ የጥብቅና አገልግሎት መስጠት ያለባችሁ ነገር እንዳለ አስባለሁ። ከዚህ ቀደም የሰጣቸውንም አገልግሎቶች በቅርብ ሆኜ ስለማውቅ እንደው ምን ያህል ሰዓት ነው የሚባለው? ከዚህስ ጋር?
በተለይ ከ color test ኡ ጋር ካነሳሽው ነጥብ አንጻር መቼስ ከኮሪደሩ ጀምሮ ሲገባ እዚያ የበደል ስሜት፣ የመከፋት ስሜት፣ ፍትህ የማጣት ስሜት ይዞ የመጣ ሰው ንጹህ የሆነ ነገር እያየ እየተነፈሰ እየተረጋጋ እንዲመጣ ታስቦበት የተደረገ ነገር ነው እና I think ደንበኞቻችንን በዚያ ልክ እርካታቸውን፣ መረጋጋት፣ ተናዶ የመጣ ሰው ከበር ሲገባ መረጋጋት እንዲችል የሚያደርግ simple የሆነ የ color test ነው የመረጥነው። በዚህ አጋጣሚ by the way ይህንን ነገር በሙሉ የሰራልኝ በዋነኛነት ከዲዛይኑ እስከ construction ኑ መንትያ ወንድሜ ነው።
ኧረ እባክህ ቢኖር ዛሬ ባገኘው ጥሩ ነበረ።
ጥሩ ነበረ። ዛሬ አልተሳካለትም። በዚህ አጋጣሚ እሱ የ interior የ finishing ስራዎች contractor ም ጭምር ስለሆነ በጣም ሰፊ ስራዎችን ይሰራልና በጣም የሚገርም ነው ስራውና በጣም በዚህ አጋጣሚ ላመሰግነው እወዳለሁ ለማለት ነው። እና ከጥብቅና ነፃ አገልግሎት ጋር በተያያዘ ያነሳሽውን በህጉ 50 ሰዓት minimum በአመት ውስጥ 50 ሰዓት ነፃ የጥብቅና አገልግሎት መስጠት አለብን። የህግ አገልግሎት፣ ያ የጥብቅና አገልግሎት የምንለው የግድ ፍርድ ቤት ሄደን ክርክር ማድረግ አይደለም የሚጠበቅብን። ተበደልኩ ያለው ሰውዬ መጥቶ ለሱ የምንሰጠው ለሱ invest የምናደርገው ጊዜ እያንዳንዷ ተደምራ 50 ሰዓት minimum ነው ማለት ነው ሊሟላ የሚገባው። Minimum 50 ሰዓት በአመት ውስጥ የማገልገል ግዴታ አለብን ማለት ነው እና በጠቅላላው 50 ሰዓት የማገልገል ኃላፊነት አለብን እንደ ባለሙያ።
ካለው አሁን እኛም ጋር የሚደውሉ በጣም ብዙ ሰዎች አሉ።
የህግ ማማከር አገልግሎትን የሚፈልጉ፣ ያንተን ጥብቅና የሚፈልጉ የሸገር ኢንፎ ሚዲያ ተከታታዮች እጅግ በጣም ብዙ ናቸው። ምናልባት እሱን እንደምር ካልን ሲደውሉ ራሱ ነፃ የማማከር አገልግሎቱን ከዛ በላይ ይሆናል ብዬ አስባለሁ።
በጣም አይ by the way ሸገር ኢንፎ ጋር በነበረን ባለፉት ዓመታት ግንኙነት ወደኋላ እየሄዱም እየተመለከቱ ስልክም እያገኙ በብዛት ይደውላሉ። እንደ case ኡ አይነት check እያደረግን የመጀመሪያው ሰሞን እናስከፍል ነበረ፣ አስከፍል ነበረ። አብዛኛው የነፃ አገልግሎት ነው። ከ100% 78 80% ነፃ ነው። ነገር ግን ጉዳያቸው ወደ ፍርድ ቤት እንደሚሄድ የማምናቸውን case ኦች ግን ወደ ክፍያ ስርዓት ውስጥ እናስገባ ነበረ ማለት ነው። ከዚያ ውጭ አብዛኞቹ አሁን በ check ብታደርጊያቸው በነፃ አገልግሎት ነው የሰጠናቸው። እና ፍትህ ሚኒስቴር የጠበቆች አስተዳደር ዳይሬክቶሬት ግን check የሚያደርገውና የሚመለከተው እሱ የመራለትን በመራልን ልክ ነው እንጂ ለምሳሌ ቢሮዬ ውስጥ በየቀኑ የሚመጡ ብዙ ጥያቄዎች አሉ። ስልኬን ከቴሌግራምም ከፌስቡክም ከሸገር ኢንፎም አግኝቶ የሚደውል ሰው አለ። ስለዚህ ያንን ሰው አይ መጀመሪያ ወደ አካውንቴ ገንዘብ አስገባና ነው አገልግሎት ምሰጥ ልል አልችለውም። ስለዚህ አንደኛ ያደግኩበትን ማህበረሰብ እሴቴም አይደለም፣ ተቸግሮ ነው ያ ሰው የደወለው። ስለዚህ ለዚያ ሰው ያንን የፈለገውን አገልግሎት ሰጥቼ ከዛ በኋላ ደስተኛ ከሆነ ይከፍላል፣ ካልሆነ ደግሞ እግዚአብሔር ይስጥልኝም ለእኔ ትልቅ በረከቴ ነው ማለት ነው። ያን ነው መስሎኝ።
በጣም ደስ ይላል። ከጥብቅና ጋር በተያያዘ የጠበቃ ምግብ የሚባል አለ?
የጠበቃ ምግብ?
ምግብ በልታችሁ ሙሉ ቀን የምትከራከሩበት የተለየ ነገር አለ?
አለ እንዴ ብዬ ካለ እንደውም አቅምሽኝ ልልሽ ነበር።
አይ የተለየ ምግብ በልታችሁ ረጅም ሰዓት ልትከራከሩበት የምትችሉበት የምትመርጡት ነገር አለ?
እኔ እንደውም ባይገርምሽ ብዙ የምግብ ሰው አይደለሁም።
ሰውነትህ ግን አይመስልም።
ሰውነቴን ያየ ሰው ግን ተመጋቢ ነው የሚመስለው። የደቡብ ሰው ስለሆንኩኝ ያው እንግዲህ በበቆሎና በገንፎ ያደግኩ ስለሆንኩኝ ሰውነታችን ዝም ብሎ ይቀበላል። ያ ነው እንጂ እኔ ለምሳሌ ጠዋት by the way ቤት ቁርስ አልበላም። ቁርስ የሚባል ነገር መብላት አልፈልግም። ውጭ ሆቴል ላይም ተመጋቢ አይደለሁም። የግድ ጓደኞቼ ጋር አብሬ ከሆንኩኝ አይቀር ነው ልበላ የምችለው። እና በስራ ምክንያት በጣም busy ስለምሆን ማታ ስገባ ነው ቁርስ በልቼ ይሆን ምሳ በልቼ ይሆን፣ አይ አልበላውም በሉ በቃ አቅርቡ እያልኩኝ የምበላው እንጂ ያን ያህልም ተመጋቢ አይደለሁም። ስራዬ ላይ ብቻ ስለሆነ ሰፊውን ትኩረቴን የምሰጠው ብዙ የምግብ ሰውም አይደለሁም። የጠበቃ ምግብ አለ ያልሽውን ግን በተመለከተ እኔም check አደርጋለሁ።
አለ የሚባል ሰምቻለሁ። እኔም አጣርቼ።
ምን ይሁን እንትን እርጥብ አይደለም።
እርጥብማ የጠበቃ ከሆነ ጉድ ፈላ፣ ከሆድ የማይጠፋ ይባላል። እንግዲህ የጠበቃ ምግብ ረጅም ሰዓት መከራከር መሟገት የሚችል ይባላል። ከስራ ስር የሚዘጋጅ እንግዲህ ምንድነው የሚለውም በቀጣይ የምናየው ይሆናል። እንግዲህ ዛሬ
እኔ እንደውም research ሰራበታለሁ። እንደውም ጥሩ ነው። እንደውም ጓደኞቼን ጠይቃ ምንድን ነው ምግባችሁ ማለት አይቀርም።
ምን በልታችሁ ነው የምትከራከሩት ብለህ ድምፅ ሳይሰልል በደንብ።
እኔ እንጃ፣ እኔ ምግብ በላውም አልበላውም ይሄ ድምፅ።
አይ ይሁን፣ በጣም ደስ ይላል። እንግዲህ አዩ መልካም የስራ ጊዜ፣ የስራ ዘመን፣ በጣም ደስ ብሎናል። ለእውነት ለፍትህ የምትደክምበት፣ ብዙ ጉዳዮችን የምትረታበት፣ ደንበኞችህም የሚደሰቱበት እንዲሆን ምኞቴ ነው።
በጣም ነው የማመሰግነው። እውነት እጅግ አክባሪ፣ በጣም እጅግ አክባሪሽ ነኝ መስዬ። ምክንያቱም በአንቺ ብዙ ሰው ተጠቅሟል። አንቺን ምክንያት አድርጎ እግዚአብሔር by the way በቀጥታ በተዘዋዋሪ ስራውን ይሰራል። ስራውን የሚሰራው ግን በሰዎች ነው፣ መልእክተኛ አድርጎ በመስጠት ነው። እና በአንቺም እኔና አንቺ ከተዋወቅንባቸው ጊዜያቶች almost ስንት ዓመት ሆነ? 4-5 ዓመት አልፎናል በእርግጠኝነት ብዬ አስባለሁ። እና በእነዚህ ጊዜያቶች ውስጥ ለብዙዎች በረከት ስትሆኚ ተመልክቻለሁ። እና ከነዚያ የበረከት እድል ተሳታፊዎች መካከል አንዱ እኔ ነኝ። ምክንያቱም ሚዲያው ላይ ህዝቡን ለማስተማር ነው የወጣ ነው። በዚያ መሀል ደግሞ የሚገራርሙ ወንድም እህቶችን ከውጭ ሀገር አግኝቻለሁ። ይሄም በአንቺ ዘንድ ቀርቤ ነው። በተለይ በዚህ አጋጣሚ ደግሞ እንደው ስሟን ብጠቅስ እንትን ትለኛለች፣ ትቆጣኛለች፣ ትገለኛለች። ግን እሷ ስሟን ታውቀዋለች። ስሟንም በልጄ ሁላ የሰየምኳት እህት አለችኝ።
ኧረ እባክህ ይሄንንማ በደንብ ልስማ፣ በደንብ ልስማ።
By the way በተለይ በታሰርኩበት ጊዜ አብራ 24 ሰዓት ሙሉ በምትኖርበት ሀገር ውስጥ 24 ሰዓት ሙሉ ከቤተሰቦቼ ጋርና ከልጆቼ ጋር እንቅልፍ የሚባል ነገር ሳትተኛ አብራ ስታሳልፍ የነበረች፣ በብዙ መልኩ ስትደግፍ የነበረች እህት ያለች፣ በተጨማሪም ለዚህ ቢሮም የበኩሏን ድርሻ አሻራዋን አሳርፋለች። እውነት በብዙ ሚሊዮን ብር የፈጀ የቢሮ ግንባታ ነው የፈጸምነው እና በዚህ ላይም የራሷ ትልቅ አሻራ አለበትና እግዚአብሔር ይስጥልን። በጣም ነው የማመሰግነው። ከዚህ
ፍቅርህን ለመግለጽ ነው ሶስተኛ ልጅህን በእሷ ስም የሰየምካት?
አዎ፣ እውነት ይገባታል። በእውነት እውነት ይገባታል። ለዚህም ምክንያቷ አንቺ ነሽ መሲ። ምክንያቱም እሷ በጣም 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 የማከብራት፣ በቃላት ከምገልጻት በላይ ነች እና በህይወታችን ውስጥ ብዙ በጎ ብዙ በጎ ሰዎችን አልፈናል። በዚህ መሀል ግን እሷ በብዙ መልኩ ዋጋ ከፍላለች። ከአባቶች ጋር እኩል ዋጋ የምሰጣት፣ በሃይማኖት አንመሳሰልም፣ በእምነት አንመሳሰልም። ብቻ ግን በአንቺ ሚዲያ ላይ በመገኘቴና የሆነ ሀሳብ ስሰጥ በዚያ ተረድታኝ በህይወታችን የቤተሰብ አካል የሆነች እህት ያለች፣ ስሟን ብጠቅስ ትገለኛለች፣ ታሯሩጠኛለች፣
ታውቀዋለች ነው።
ክብረት ያድልልኝ። በጣም ነው የማመሰግነው።
አይገርምህም? ግን ስማቸው ብዙ ነገር እያደረጉ ምንም እንዲወራላቸው የማይፈልጉ ሰዎች አሉ። ትንሽ ነገር ደግሞ አድርገው ለምን ስም ያልተጠቀሰምም ማለት ልዩነቱ ይገርመኛል አንዳንዴ።
ቀርጻችሁ ልስጣችሁ ልስጥ የሚሉ አሉ አይደል? እየቀረጽኩኝ እየቀረጻችሁኝ አሁን 5 ሊትር ዘይት እኮ እየሰጡ መቀረጽን የሚፈልጉ አሉ። አደረኩኝ ለመባል ማለት ነው። 5 ኪሎ ስንዴ እየሰጡ አደረኩ ለመባል ልታይ ልታይ ታይታ በበዛበት ዓለም ላይ ግን በዚህ ልክ ነው አልፈልግም፣ ወንድምነቴ፣ ታላቅነቴ፣ እህትነቴ ይበልጥብኛል ብለው አብረውን ያሉ ሰዎች አሉና ከአባቶቼ ጀምሮ by the way እንደዚህ በቃላት አሁን ያልተዘጋጀሁበት ስለሆነ ብዙዎችን ለማመስገን አልችልም። ቤተሰቦቼን፣ ወንድሜን፣ ወንድሞቼን ሁሉንም ከታናሽ ከታላቅ ልጆቼም ደግሞ by the way አንድም ቀን ጊዜ ሳልሰጣቸው ብዙ ዋጋ አብረውኝ የከፈሉት ሙሉ ቤተሰቦቼ፣ ጓደኞቼ፣ አብረውኝ የሚሰሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ የሕግ ባለሙያዎች፣ ብፁዓን አባቶች፣ ቅዱስ ፓትርያርኩን ጨምሮ በእውነት ብዙ በጎ እድሎችና በጎ ነገሮችን አሳልፌያለሁና መሲ ይሄም የሆነው አሁንም ደግሜ የምለው መሲም ካገኘኋት ጊዜ ጀምሮ የመጣ በረከት ነው። ስለዚህ መልእክቶች በብዙ መልኩ ይመጣሉና በጣም ነው የማመሰግነው። እጅግ
እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። በአባቶችም እንደተመረቀ አይቻለው። ለእምነትህ ለሃይማኖትህ ያለህን ቀናይነትም ያሳየህበት ነውና በተለያየ እምነት ውስጥ ያሉ ደንበኞችህ ሊሆኑ ይችላሉ። አንተ ግን በልብህ የምታመልከው አምላክን ከፊት እያስቀደምክ ልክ ቅድም ስህተትን እንዳልለማመድ ውሸትን እንዳልለማመድ ስትል ነበርና ይሄ እንግዲህ ማንም ለሚያምነው እምነት ይሆነኛል ላለው ነገር መገዛቱን የሚያሳይ ነውና
በዚያው አጋጣሚ by the way ለሙስሊም ወንድሞቻችን መስገጃ ቦታ አለኝ። በሰዓቱ ሲመጣ አዎ፣ ምክንያቱም ሰዓቱ ሲደርስ ሁሉም ሰው በየእምነቱ ተገቢውን ሃይማኖት ላይ አልደራደርም። ይቅርታ አድርግልኝና የማልደራደራቸው ነጥቦች አንደኛው ሃይማኖት፣ ሀገርና ቤተሰብና ፍትህ የሚባሉ ጉዳዮች ላይ አልደራደርም። እነዚህ አራቱ መሰረታዊ ጥያቄዎቼ ናቸው። በህይወቴ ውስጥ fight የማደርግላቸውን ጉዳዮች አሉ። ሀገር ያለ ሃይማኖት፣ ሃይማኖት ያለ ሀገር አይጸናምና የጸናም ሃይማኖት የለም ብዬም ስለማምን፣ ስለዚህ የትኛውም ሃይማኖት ግብረ ገብነትን ያስተምራል ብዬ ስለማስብ በእምነቱ መገለጥ ስላለበት እምነቱን እኔ ላከብርለት ይገባል። እመቤታችንን ከጎኔ ሳደርግ ሁልጊዜም በደልና ኃጢአትን እንዳልሰራ፣ ለሰዎች ፍትህን እንዳላዛባ እያሰብኩኝ እንድሰራ ይረዳኛል። ሙስሊም ሆኖ ሲመጡ ደግሞ ወንድሞቼ ባሉበት ቦታ ሆነው ምን እንዲያደርጉ እንዲሰግዱ፣ እቺ መጋረጃም የተስተካከለችው በዚያ ልክ ነው ማለት ነው። ሰው በዚያ ልክ እዚሁ ጸሎታቸውን አድርገው ወደ ስራቸው ይገባሉ። ምክራቸውንም አገልግሎቱንም አግኝተው ይሄዳሉ ማለት ነው። ይሄ ነው መሲ።
በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።